هدية لك.
لا، هذا مو هدية.
አዎ፣ ከዚህ ጀምርልን። ይሄ ነገር ለምንድን እንደተሰራው ይሄ ቤት። ስለዚህ እዚህ አልተቀበሩም ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
عليكم السلام ورحمة الله وبركاته.
ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንግዲህ እንደተለመደው ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ መጥተናል። ለዚህ ቤተሰብ አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱ። ከተመቻችሁ like ታደርጋላችሁ። ቀጥታ ወደ ዛሬ ቪዲዮ።
الشمس كورت كورت وإذا النجوم انكدرت وإذا الجبال سيرت سيرت وإذا العشار عطلت وإذا الوحوش حشرت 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 وإذا البحار سجرت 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 وإذا النفوس زوجت وإذا الموءودة سئلت بأي ذنب قتلت.
አላሁ አክበር ብለናል። እኛም ማሻአላህ ያላችሁ ለፍቱላችሁ።
ስንወለድ አዛን ይባልብናል፣ ነገር ግን ሶላት የለውም። ስንሞት ደግሞ ይሰገድብናል፣ ነገር ግን አዛን የለውም። ምክንያቱን ታውቃላችሁ? የውልደታችን አዛን የሞታችን ጥሪ ስለሆነ ነው። ዱንያ በአዛንና በሶላት መካከል ያለች አጭር ሕይወት ናት።
ሱብሓነላህ አስባችሁ ታውቃላችሁ? ግን ስንወለድ አዛን ይባልብናል፣ ነገር ግን አይሰገድብንም። ስንሞት ደግሞ ይሰገድብናል፣ ነገር ግን አዛን አይባልብንም። እኛ ሰዎች በዚህ መካከል ነን ማለት ነው። ሱብሓነላህ።
ما تصلي؟ يقول ما اصلي، ايش اسوي؟ صلي.
قل لي لماذا لا تصلي يا تارك الصلوات قل لي إن الحياة بلا صلاة موت فيا مسكين صلي. قل لي لماذا، قل لي لماذا، قل لي لماذا لا تصلي.
ሀቢቢ ስገድ።
ወይኔ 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 ጉዴ! አከሌን ጓደኛ አድርጌ ባልያዝኩት ኖሮ፣ የትኛውን ያ ቁማር ቤት የወሰደኝ፣ ከረምቦላ ቤት የወሰደኝ፣ ኳስ ቤት የወሰደኝ፣ ጫት ቤት የወሰደኝ፣ ሺሻ ቤት የወሰደኝ፣ ሐሺሽ ቤት የወሰደኝ፣ ዳንስ ቤት የወሰደኝ፣ ዝሙት ቤት የወሰደኝ፣ ከትምህርት ቤት ከጣራ እንድዘል ከአጥር ዘልዬ እዛ ዱርዬዎች ጋር ሙያ እንድውል ያደረገኝ፣ ከመድረሳ ከመስጂድ ከአላህ አምልኮ እንድወጣ ያደረገኝ፣ ያ ወንድነቴን አስረስቶ በሴት የቀረጸኝ ወደ ሴትነት የለወጠኝ፣ ሱብሓነላህ፣ ዘመናዊነት አስመስሎ ኢስላምን አራቁቶ ያ ሸይጣን ባህሪ ያላበሰኝ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። እህቴም ትላለች ليتني لم أتخذ فلانا خليلا፣ አከሌትን ጓደኛ ባላረኳት ኖሮ፣ ዘመናዊነት አስመስላ ጸጉሬን አስለቅቃ በ miniskirt ያስኬደችኝን፣ በ tight ያስኬደችኝን፣ በሱሪ ያስኬደችኝን፣ ከጀልባብ ከኒቃብ ያራቆተችኝን፣ ከመስጊድ ያስወጣችኝን፣ ከኪታብ ደርሴ ከቁርአን ደርሴ ዓሊም ዑለማ አጠገብ ተደፍቼ የአላህን ዲን ከመማር፣ ቁርአን ከመማር፣ ሐዲስ ከመማር፣ ፍቅህ ከመማር፣ ሲራ ከመማር፣ የአላህን ዲን ከመማር ከዲን ያስወጣችኝ ጓደኛዬ፣ ከዲን ያስወጣኝ ጓደኛዬ فلانا خليلا፣ አከሌን ጓደኛ አድርጌ ባልያዝኩት ኖሮ። መቼ ነው? ጸጸት ነው፣ የቅያም ቀን ነው። لم أتخذ فلانا خليلا لقد أضلني عن الذكر፣ ከሐቅ አንሸራተተኝ፣ ከሐቅ አንሸራተተችኝ ብለው ይላሉ። መቼ? ነገ የቅያም ቀን።
ይህ ቀን ይመጣል፣ ወላሂ ይመጣል። በእርግጠኝነት እወቀው፣ ይህ ቀን ይመጣል። ኡስታዛችን መሐመድ ዒሳ ወደ አንድ ቀብር ሂደው፣ የአብዱልቃድር ጀይላኒ ያሉበትን ቀብር ነው እና እዛ ሂደው ያደረጉትን ንግግር የሚገልጽልን ነው።
እዚህ ቦታ ላይ የሚሰራው ምንድን ነው? በአመት፣ በወር፣ በሳምንት? Okay ንገረን። አዎ፣ ከዚህ ጀምርልን። ይሄ ነገር ለምንድን እንደተሰራው ይሄ ቤት? አቤት፣ ጎሞ ማለት ምን ማለት ነው? አሃ፣ እዚህ ውስጥ ናቸው አሁን። ጂላኔ ማለት ማን ናቸው? አብዱልቃድር ጄላኒ ሀገራቸው የት ነው? የት ሀገር ነው የተወለዱት? ኢራቅ ነው። ኢራቅ ባግዳድ። ኢራቅ ደግሞ ከኢትዮጵያ ውጭ አረብ ሀገር ነው። ስለዚህ እዚህ አልተቀበሩም ማለት ነው። አየህ፣ ይኸውልህ ሰው ያልሆነ ነገር እያስተማረ ነው እንዲህ የሚናገረው። የቢላል ቀብር በሀገራችን ውስጥ ብዙ ቦታ አለ እየተባለ ይወራል፣ ግን ውሸት ነው። የአብዱልቃድር ጄላኒ ቀብር አንዱ እዚህ አለ አላችሁ ዛሬ። ካሁን በፊት ደግሞ ሌላ ቦታ አለ እያሉ ነበር። እንደዚህ አይባልም። ሰው ሲሞት በሞተበት ቦታ ይቀበራል። ሞት ሁሉም ሰው እንዲሞት ነው ያደረገው። አላህ ብቻ አይሞትም። እሱም ብቻ ከተገዛን እሱም ብቻ ካመለክን በቂያችንና በቂያችን ነው። እዚህ ቀብር ውስጥ አሁን ማን እንደተቀበረ አይታወቅም። ማን እንደተቀበረ የጂላኔ ቀብር ነው ትላላችሁ። ሱብሃንአላህ። ጂላኒ ማለት የአላህ ወልይ የአላህ ባሪያ ናቸው እኮ፣ አላህ ያላቃቸው ዓሊም ሼክ ናቸው። ኢራቅ ሀገር ነው ሀገራቸው። እሮብ ቀን የኔ ነው አላሉም። የእሮብ ጀበና የላቸው፣ የእሮብ ጫት የላቸውም አብዱልቃድር ጄላኒ። ይሄ አሁን ስህተት ነው የሚደረገው። ለሰዎችም ባያችሁ ጊዜ አስተምሩ፣ ንገሩ። ለአላህ ደግሞ አምስት ጊዜ ሰላትን ስገዱ። እሱም ብቻ ጠይቁት። በቃ እኛ የተፈጠርነው አላህ ልንገዛ ነው። በጣም ጥሩ። ያ ለማን ነው የሚሰገደው? ምን ብለን ነው የምንሰግደው? إياك نعبد إياك نعبد وإياك نستعين። አንተን ብቻ ነው የምንገዛው፣ ከአንተ ብቻ ነው እርዳታ የምንጠይቀው ነው። ጥሩ። አሁን ይሄ ነገር ቀብር ከሆነ በተቻለ መጠን የአካባቢዎቹን ሰዎች አስተባብሩና አስፈርሱት። በአንድ ስንዝር ልክ ቁመት አድርጉና አስፈርሱት። ነቢዩ መሐመድ ናቸው ያዘዙት አለይሂ ሰላቱ ወሰላም። ክልክል ነው እንደዚህ በቤት መስራት፣ ወላሂ ሐራም ወንጀል ነው። አንተ ሙስሊም ወንድማችን ነህ፣ ማሻአላህ ትሰግዳለህ፣ እስልምናን ታውቃለህ። ለአካባቢ ለማያውቁ ሰዎች ይህን ነገር አስተምር፣ ንገር።
ሱብሓነላህ ወላሂ በጣም የሚገርም ነው። ይህ ሁሉ የሚያደርጉት ባለማወቅ ነው ማለት ነው። ይህ ህዝቡ ተሸውዷል። እዛ ሄዶ አፈር ይበላል፣ በግ ያርዳል፣ ፍየል ያርዳል፣ ደም ያፈሳል መስዋዕት ተብሎ ማለት ነው። ተጨባጩ ግን እዚህ አልተቀበሩም ተባለ ማለት ነው። የሚገርማችሁ በየሀገራችን ላይ የመቃብር ጉዳይ ወላሂ በጣም ተረስቶ ነው ያለው። አንድ ስንዝር ማለት እንዲህ ናት። ሁሉም ሀገር አሁን በየሀገራችን ልብ ብለን ካየነው ምክንያቱ ቀብሮቹ እንደዚህ ወደ ላይ ነው የሚወጡት ማለት ወደ ሶስት ማዕዘን ጎን ነው የሚወጡት። ሁላችንም ልንጠይቅ ኡስታዞቻችን ልናማክርና በየሀገራችን ያለውን ነገር ልንጠይቅ ይገባናል ነው።
سؤال: أما اشتقت إلى الله؟ أما اشتقت إلى لقاء الله؟ أما اشتقت إلى تلك الدار التي أخبرنا النبي صلى الله عليه وسلم في الحديث القدسي عن الله: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر. أما اشتقت إلى قول الله: ادخلوها بسلام، ادخلوها بسلام آمنين.
በእርግጠኝነት ሁላችንም እችን ቀን እናፍቃታለን። ادخلوها بسلام آمنين ይላል አላህ። ግቧት በሰላሙ ናችሁ ተረጋግታችሁ ጀነትን ግቧት ይላል። ኢንሻአላህ እንገባታለን። ሁላችንም ግን ያው ለሱ የሚያስገባንን ስራ መዘጋጀት አለብን ብዬ አስባለሁ። ሱብሃንአላህ። በመቀጠል የሚገርም ቪዲዮ ነው፣ ተከታተሉት።
እችን ጭብጨባ ለአንተ ነው የለመድነው እንጂ አናውቅም። ችግር የለውም። ስለዚህ ቀጥታ sagantaan qalbii na dhaggeeffattanii እኔ ያቀረብኩት አራት ጥያቄ መልሱን የመለሰ 400,000 ብር ውሰዱ ብዬ አንድም ጀግና ጠፍቷል። አንተ እንደምትወስድ እርግጠኛም ባልሆን ተስፋው አለ። ስለዚህ የመጀመሪያ ጥያቄ እንተዋወቅና ሃይማኖት ምንድን ነው? ፕሮቴስታንት akkasi maqaan isaa ፕሮቴስታንት። ፕሮቴስታንት jechuun ተቃዋሚ jechuudha። 46ቱን eegana warra mormu ፕሮቴስታንት የፈጣሪ ሃይማኖት ነው። ማን ነው የነገረ? ፈጣሪ ነው አይደለም? ፍቹ ሳይሆን ፕሮቴስታንት ሃይማኖት መሆኑ መረጃ መጽሐፍ ቅዱስ ውስጥ አለ።
ፕሮቴስታንት ማለት ስም እኮ ነው።
አይደለም፣ ችግር የለውም። ስም መሆኑን አይደለም። ማን ነው ስም ሃይማኖት መሆኑን የነገረ? ፈጣሪ ነው ወይስ ሰይጣን ነው?
ለምሳሌ የእናንተ ጥያቄ ለምሳሌ ለእናንተ ስብሰባ ያወጣችሁ ለምንድን ነው ጥያቄ ውስጥ ያሳየኝ መጀመሪያ?
ለምሳሌ ተው፣ ችግር የለውም። እሱን አይደለም። አሁን ለውይይት ነው የመጣ ነው። ለአንተም እድል ሰጣለሁ፣ አድምጠኝ። ፕሮቴስታንት የሚባል ሃይማኖት መጽሐፍ ቅዱስ ውስጥ አንድም ቦታ የለም። እኔ ካንተ ማስማት የሚፈልገው ፕሮቴስታንት የሚባል ፈጣሪ ነው ስሙን ያወጣ ወይስ ሰይጣን ነው? ፍቺ አይደለም። ስሙን ማን ነው ያወጣ? ለምሳሌ ተው፣ ስሙን ማን ነው ያወጣ? ፈጣሪ ነው።
የፕሮቴስታንቱ ስም።
ፍቺውን ተው፣ ስሙን ማን ነው ያወጣ? ለምሳሌ ተው፣ ማን ነው ያወጣ?
የፕሮቴስታንቱ ስም ማን ነው ያወጣው?
ሃይማኖት ፕሮቴስታንት ነው አይደል? አዎ። የእኔ ጥያቄ እየሰማችሁት ነው አይደለ? ድምፃችሁን እስቲ ጸጥ አድርጉ። ተናግሬ በመረጃ ደረጃም ነው የሚናገረው። ፕሮቴስታንት የሚባል ነገር መጽሐፍ ቅዱስ ውስጥ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የለም። እኔ የኔ ጥያቄ አሁን ወደ ጥያቄ እመጣላለሁ። ፕሮቴስታንትን ስትይዝ ከሰይጣን ሳይሆን ሰምቴ እንዳስተሳሰቢ ከፈጣሪ ነው የሚሰማው። ከፈጣሪ ሰማህ ማለት ፈጣሪ የሆነ ቦታ ላይ ፕሮቴስታንት ሁኑ ብሎ ከነገረህ ብቻ ነው። እኔ የሚፈልገው ከመጽሐፍ ቅዱስ በብሉይ ኪዳን ወይም በአዲስ ኪዳን ፈጣሪ ፕሮቴስታንት ሃይማኖት ነው ተከተሉ ያለበትን አንድ ቦታ በመረጃ አምጣ።
ለምሳሌ ሃይማኖት አሁን መጀመሪያ ጊዜ በመጣች አምስት ሃይማኖት ነው።
ስለ አምስት ሃይማኖት አልጠየኩም።
እና እሱ አይደለም።
ስለ ሌላው ሃይማኖት ሳይሆን ያንተ እውነተኛ ሃይማኖት ነው ፕሮቴስታንት። ጴንጤ ድርጅት እንጂ ሃይማኖት አይደለም። አላሁ አክበር። በእንግሊዘኛ እኔ እንግሊዘኛ ከአንተ በላይ ፈትፍቼ አስተምርሃለሁ። እኔ አሁን የሚፈልገው ፕሮቴስታንት የሚባለው ሃይማኖት የለም ድርጅት ነው እያለ ነው። አንዴ አጨብጭቡለት እስቲ ለዚህ ልጅ። እኛ የምንፈልገው ድርጅት ነው ሃይማኖት ነው? ስለዚህ ድርጅት የሚፈልግ በ PLC ወይም በአክሲዮን ወይም በወልዳ biyya keessa haa ijaaratu malee ፕሮቴስታንት ሃይማኖት አይደለም ድርጅት ነው ብለዋል። አንድ ጊዜ ተክቢራ ድገሙ፣ አንድ ጊዜ። ስለዚህ ሃይማኖት
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያው እንግዲህ አለው፣ እኛ ምንም ማድረግ አንችልም። አላህ ወደ ቀጥተኛው መንገድ ይምራቸው። በነገራችን ላይ በእንደዚህ አይነት ቪዲዮዎችን በብዛት እያየን ነው በአሁን ጊዜ ላይ። ኡስታዞቻችን ወላሂ አላህ ይጨምርላቸው። እኛ የምንችል ሰዎች እንደነዚህ አይነት ሰዎችን ልናበረታታ ይገባል። ለስንት ነገር እንኳን ብዙ ነገር እያወጣን ነው አይደለ እንዴ? ስለዚህ እንደነዚህ የምናውቀውን አጋጣሚውን ካገኘን ያለንን የአቅማችንን ልንሰስት አይገባም፣ ልናግዛቸው ይገባል። ይህ እኮ የነሱ ግዴታቸው ነው አይደለም፣ ነገር ግን ለአኼራቸው ሲሉ ለዲናቸው ሲሉ ነው አንድ። ስለዚህ እኛም ለዲናችን ስንል የአቅማችንን ልንወጣ ይገባናል፣ እናግዛቸው። የሚገርም ቪዲዮ አለ፣ ሙሉ ተከታተሉት። በጣም የሚገርም ቪዲዮ ነው።
بسم الله نبدأ سعادة.
በነገራችን ላይ አረበኛ ነው የሚያወሩት፣ ነገር ግን ቪዲዮ ይገባል። ትርጉም ይሰራ የምትሉ ቪዲዮን ይዩትና I think ቢያንስ የተወሰነ ሰው አንድ አምስት ሰው ይሰራ የሚለኝ ካለ በትርጉም ኢንሻአላህ ሰራዋለሁ። ወላሂ አላህ ለእኛም ሰጥቶን እንዲሁ በየመንገዱ ሰውን ያስቆምን ይህንን ደስታ የምናየው ያድርገን። በትርጉም ይሰራል የምትሉ ካላችሁ comment ላይ ጻፉልኝ፣ ኢንሻአላህ ይሰራላችኋል። ቪዲዮን ከወደዳችሁት like አድርጉት፣ subscribe ያው እንዳደረጋችሁ እርግጠኛ ነኝ ቅድም ስለተስማማን እና በቀጣይ በሌላ ቪዲዮ እንመለሳለን። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።